بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على إمامنا وقدوتنا وحبيبنا رسول الله وعلى آله وأصحابه ومن والاه، أما بعد። ዛሬም ልክ እንደባለፈው የምንቀጥለው ሴቶች ጋር የተያያዙ አሕካሞችን በማንሳት ነው። ሴቶች ለየት ባለመልኩ ከሚከለከሏቸው፣ ሸሪዓው ከማይፈቅድላቸው ነገሮች አንዱ ዘመድ ያልሆነ፣ ቤተሰብ ያልሆነ አካል ጋራ አንድ ክፍል ለብቻ መቀመጥ አይፈቀድላቸውም። يحرم أن يخلو الرجل بامرأة وليس محرما لها። ዘመዷ ሳይሆን አንዲትን ሴት ይዞ አንድ ቦታ ላይ ለብቻ መቀመጥ አይፈቀድለትም። محرم المرأة የሴት ልጅ ዘመዷ ቤተሰቧ የሚባለው እሷ በቋሚ መልኩ ማግባት እሱን የምትከለከለው ማለት ነው። ለምሳሌ አባቷ ብቻዋን ቢያገኛት አንድ ክፍል አባቷ ጋር ብትቀመጥ፣ ወይም አባት ልጁ ጋር ቢቀመጥ፣ ወይም አያቷ፣ ወይም ደግሞ የአባቷ አያት፣ ወይ ወንድ ልጇ፣ ወይ የልጅ ልጇ፣ ከዚህም በታችም እንኳን ቢሆን ወንድሟ፣ የወንድሞቿ ልጆች፣ የእህቶቿ ልጆች፣ አጎቷ፣ የእናቷ ወንድም አጎቷ፣ የባሏ አባት፣ የባሏ ልጅ፣ አባት፣ ልጅ፣ በጥብ የሚገናኙት ወንድሟ፣ የሴት ልጇ ባል፣ የእናት ባል፣ ከነዚህ ውጭ ያሉት ማንኛውም አካል አጅነቢይ ነው የሚባለው፣ ሩቅ ዘመድ ነው የሚባለው ዘመድም ቢኖር። ስለዚህ የአጎቴ ልጅ ነው፣ የአክስቴ ልጅ ነው ተብሎ ወንድና ሴት አንድ ክፍል ብቻቸውን መቆየት በሸሪዓችን ክልክል ነው። ነቢያችን صلى الله عليه وسلم በሐዲታቸው እንደተናገሩት في الحديث المتفق عليه لا يخلون رجل بامرأة إلا مع ذي محرم፣ አንድ ወንድ አንዲትን ሴት ቤተሰቦቿ አብረው ሁነው ካልሆነ በስተቀር እሱ ለብቻ ይዟት አንድ ክፍል ላይ መቀመጥ ክልክል ነው ብለው ነቢያችን ከልክለዋል። ይህም የተባለበት ምክንያት መወሳወስ ኑሮ ወደ ሐራም ወደ ዚና ላለመሸጋገር ነው። ነቢያችንም عليه الصلاة والسلام ما خلا رجل بامرأة إلا كان ثالثهما الشيطان፣ አንድ ወንድ አንዲትን ሴት ለብቻዋ ይዟት ቁጭ ካለ ሶስተኛቸው ሸይጣን ይሆናል። ሸይጣን ደግሞ ይወሰውሳል። الذي يوسوس في صدور الناس من الجنة والناس ስላለ ይህንን አደጋ ከመጠበቅ ከመጠንቀቅ አንጻር አንዲት ሴት ከአንድ ወንድ ከባዕድ ወንድ ጋራ ለብቻዋ ወይም እሱ ለብቻው እሷን ይዞ አንድ ቦታ ላይ መቀመጥ የለባቸውም። ይሄ ሐራም መሆኑ መታወቅ አለበት ነው። ከሴቶች ጋር የተያያዙ ከምንመክራቸው ነገሮች ከምናሳስባቸው ነገሮች አንዱ ምንድን ነው? يباح للمرأة الصلاة في المسجد፣ ማንም ሴት ልጅ መስጊድ ሂዳ የመስገድ መብት አላት። መስጊድ መሄድ መብት አላት። ላኪን በራሴ ላይ ወይም በሌላ አካል ላይ ችግር እፈጥራለሁ ወይም ይፈጠርብኛል፣ ፊትና ይፈጠርብኛል፣ እወሰወሳለሁ፣ እወሰውሳለሁ፣ እቸገራለሁ፣ አስቸግራለሁ የሚል ስጋት ካለባት ከመስጊድ መቅረቷ ለእሷ ጥሩ ነው የሚሆንላት። ላኪን ዒባዳ ማድረግ ከፈለገች መስጊድ ሂዳ ሶላት መስገድ ይፈቀድላታል። ነቢያችን عليه الصلاة والسلام በሐዲታቸው እንደተናገሩት لا تمنعوا إماء الله مساجد الله፣ የአላህን ባሪያዎች ሴቶችን መስጊድ ሂደው እንዲሰግዱ ፍቀዱላቸው፣ አትከልክሏቸው ብለው ተናግረዋል። ላኪን እናታችን ዓኢሻ ረዲየላሁ አንሃ ፊትና በተፈራበት ጊዜ ሴቶቹ ራሳቸውን መጠበቅና መጠንቀቅ እንዳለባቸው ሲናገሩ ለው አድረከ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ አሕደሰ ኒሳእ፣ ሴቶች የሚያሳዩትን act የሚሆኑትን ሁኔታ አሁን ያለውን ተጨባጭ ነቢያችን በሕይወት ኑሮ ቢመለከቱ ኑሮ لمنعهن المساجد፣ መስጂድ እንዳይሄዱ ሴቶቹን ይከለክሏቸው ነበር ብለዋል። كما منعت نساء بني إسرائيل፣ የእስራኤል ልጆች የበኒ እስራኤል የይሁዶቹ ሴቶች መስጊድ እንዳይሄዱ እንደተከለከሉት ሁሉ የሙስሊም ሴቶች ይከለክሏቸው ነበር ብለው ሰሒህ በሆነ ሐዲት፣ ሙተፈቅ ዐለይህ በሆነ ሐዲት ተናግረዋል። ስለዚህ መስጊድ መሄድ በመሰረተ ሀሳቡ የተፈቀደ ቢሆንም ለሴት ልጆች፣ ነገር ግን ፊትና የምትፈጥር ወይም የሚፈጠርባት ከሆነ መቅረቱ ነው የሚሻለው ነው። ወከማ አነ ሰላተ ሪጃሊ፣ የወንድ ልጆች ሰላት ከመስጊድ ውስጥ ሙዳዓፈ አጅሩ ንብርብር ልክ እንደሆነ ሁሉ፣ ፈከዛሊከ ሰላቱ ልመርአቲ ፊ በይቲሃ፣ ሴት ልጅ ቤቷ መስገዷ የበለጠ አጅሯን ያበዛላታል። ጃአት እምረአቱን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ ነቢያችን አንዲት ሴት መጣችና ያ ረሱለላህ ኢኒ ኡሒቡ ሰላተ መዐክ፣ እኔ እርስዎ ጋር ሶላት መስገድ መስጊድ መጥቼ እርስዎ ጋር ሶላት መስገድ በጣም እፈልጋለሁ እና ምን ትመክሩኛላችሁ ስትላቸው፣ علمت أنك تحبين الصلاة معي፣ ከእኔ ጋራ ሶላት መስገድ እንደምትወጂ ገብቶኛል አውቄያለሁ። ግን وصلاتك في بيتك خير من صلاتك في حجرتك፣ እቤትሽ የምትሰግጂው ሰላት ከጓዳሽ ከምትሰግጂው ሰላት ይሻልሻል። وصلاتك في حجرتك በጓዳሽ የምትሰግጂው ሰላት خير من صلاتك في دارك ግብሽ ውስጥ ከምትሰግጂው የተሻለ ነው። وصلاتك في دارك خير لك من صلاتك في مسجد قومك ከወገኖችሽ መስጊድ ውስጥ ከምትሰግጂው ግቢሽ ውስጥ የምትሰግጂው ሰላት ከአጅር ብዛት አንጻር የተሻለ ነው ብለው ነቢያችን عليه الصلاة والسلام መከሯት። وصلاتك في مسجد قومك خير لك من صلاتك في مسجدي፣ እዛ አካባቢ መስገድሽ እኔ ጋር መጥተሽ እኛ መስጊድ ከምትሰግጂው የተሻለ ነው ብለው ኢማሙ አሕመድ በዘገቡት ሐዲት ነግረዋታል። وقال عليه الصلاة والسلام خير مساجد النساء بيوتهن፣ ለሴቶች ከመስጊዶች ሁሉ የተሻለው መስጊድ ቤታቸው ነው ብለዋል። ይሄ እነዚህ ሐዲቶች እነዚህንና የመሳሰሉትን ሐዲቶች የምንመለከታቸው ፊትና በበዛበት፣ ብልግና በተስፋፋበት፣ አደጋ ላይ ትጥላለች ወይም ትወድቃለች ተብሎ በተሰጋበት ነው። ከዛ ውጭ ግን መስጊድ መስገድ ሴቶቹ የሚከለከሉበት ምንም ምክንያት የለም፣ መብታቸው ነው። ባልም ሐቅ የለውም። ረሱልም ዓለይሂ ሰላቱ ወሰላም لا تمنعوا إماء الله مساجد الله፣ የአላህን ሴቶች ባሪያዎች የአላህ መስጊድ ገብተው እንዲሰግዱ አትከልክሏቸው ብለዋል። ይህንን ሐዲት አብዱላህ ብን ዑመር ብን አልኸጣብ ረዲየላሁ ዐንሁ የተባሉት ሰሓባ እየተናገሩ እያለ የሴቶችን ፈሳድና ያለበትን ተጨባጭ ሲመለከቱ ቢላል የተባሉ የአብዱላህ ብን ዑመር ልጃቸው ወላሂ ለነምነዐነሁነ፣ ሴቶቹንማ እንከለክላቸዋለን አንለቃቸውም ብለው ሲናገሩ አባትየው አብዱላህ ብን ዑመር በጣም ተቀየሙና አቁሉ ለከ ቃለ ረሱሉላህ ወተቁሉ ለነምነዐነሁን፣ ነቢዩ አትከልክሏቸው ብለዋል እያልኩህ እከለክላለሁ ትላለህ። ፈሰበሁ ሰበን ዐኒፈን፣ ጠንካራ ብርቱ የሆነ ስድብ ተሳደቡና ሰይድ ዑመር አብዱላህ ብን ዑመር ረዲየላሁ ዐንሁ ከዛም በኋላ አኮረፉ። እስከሚሞቱ ድረስ አላናገሩትም ይህን ልጅ ተብሏል። ለምን ሴትን ልጅ መስጊድን ትከለክላላችሁ ብለው ነቢዩ ለምን ሲባል ተነቀፉ በሚል ተቀይመው ልጃቸውን እስከሚሞቱ ሳያናገሩት ነው የሞቱት ተብሏል። እሱም እናታችን ዓኢሻ እንደተናገሩት ነቢያችን ቢያውቁ ኑሮ ለው አድረከ ረሱሉላህ ማ አሕደተ ኒሳኡ ለመነዓሁና፣ ሴቶቹ ያሉበትን ሁኔታ ቢያውቁ ኑሮ የበኒ እስራኤል ሴቶች እንደተከለከሉት ሁሉ ነቢያችን የሚከለክሉ ነበረ በግምቴ ብለው እናታችን ዓኢሻ ቡኻሪና ሙስሊም በዘገቡት ሐዲት ሙተፈቅ ዐለይህ በሆነ ሐዲት እንደተናገሩት ቢላልም የአብዱላህ ብን ዑመር ልጅም ይህንን ስሜት አንትን ብሏል። ከዚህ የምንማረው ምንድን ነው? ፊትና ካልተፈራ፣ ዲን የሚጨምር ከሆነ፣ ተቅዋ የሚጨምር ከሆነ የነቢዩ ጋር መስገድ ጥሩ መሆኑ እንደሚታወቅ ሁሉ መስጊድ መጥቶ መስገድም ችግር የለበትም። ከዛ ውጭ ግን ፊትና በበዛበት፣ ረብሻ በበዛበት፣ ሁከት በበዛበት፣ መጠራጠር በበዛበት ሁኔታ ላይ ቤት መስገዱ የበለጠ አጅር የሚያስገኝ ነገር ነው። ሌላው መጥቀስ ያለብን ሑክም لا يجب على المرأة حج ولا عمرة إلا إذا وجدت محرما يرافقها فيه። ሴት ልጅ ከወንዶች ለየት የሚያደርጋት ጉዞ ጋር በተያያዘ ብቻዋን መሄድ ለአደጋ ያጋልጣታልና ሐጅና ዑምራም እንኳን ቢሆን ዋጅብ አይሆንባትም አብሯት የሚሄድ መሕረም እስካልተገኘ ድረስ። መሕረም የምንለው ቅድም የጠቀስነው ነው። አባት ካለ፣ ልጅ ካለ፣ ወንድም ካለ፣ አጎት ካለ አብሮ የሚሄድ ከሆነ ይበቃላታል፣ ችግር የለም፣ ይወጅብባታልም። ላኪን እነሱ መሄድ የሚችሉ አካል ካልሆኑ፣ ለምሳሌ አባት ቢሞትባት፣ አጎትም ባይኖር፣ ልጅም ባይኖራትና መሕረም አልባ ከሆነች፣ ዘመድ የሌላት ከሆነች ሐጁም ዑምራውም አይወጅብባትም። ዑዝሩ እስከ ከለከላት ድረስ ደግሞ አላህ ስብሓነሁ ወተዓላ አጅሯን አያሳጣትም። إن الله لا يضيع أجر من أحسن عملا፣ አላህ መልካም ስራ የሰራን አሳምሮ የሰራን ሰው አጅሩን ከንቱ አያደርግበትም። إنما الأعمال بالنيات وإنما لكل امرئ ما نوى፣ የነየተውን ያገኛል። ሐጅም እንኳን አይወጅባትም፣ ዑምራም እንደዚሁ ነው። ولا يباح سفرها بلا محرم፣ ያለ መሕረም ወደ አንድ ቦታ ሂዳ መጓዙ አይፈቀድላትም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? في الحديث المتفق عليه لا تسافر المرأة فوق ثلاث ليال إلا مع ذي محرم፣ ከዘመዶቿ ጋር አብራ ካልሆነ በስተቀር አንዲት ሴት አንድ ቀን 3 ቀን 3 ሌሊት ሊያስኬድ የሚችል ርቀት ያለውን በፍጹም ከአጅነቢ ጋራ ወይም ብቻዋን መጓዝ አይፈቀድላትም ብለዋል። ጉዞ ጋር መጠንቀቅ ያስፈልጋል ነው። የሻፍዕያ ፉቅሃዎች የሚሉት አለ። ኢዛ አሚነት ልፊትነተ፣ ችግር የማይመጣባት መሆኑን ካረጋገጠች፣ ከጀማዓ ሴቶች ጋራ ቁጥራቸው ከ8 በላይ ሆኖ ጀማዓ ሰብሰብ ያሉ ከሆኑ፣ መንገዱም አማን ከሆነና ትልልቅ ዕድሜ ያላቸው ከሆነ ሐጅ ቢሄዱ ሐራም አይሆንባቸውም ያሉት ነገር አለ። ሂዶ ሂዶ ግን ማንም ሴት ብድግ ብላ ወደ ሐጅም ሆነ ወደ ዑምራ ያለ መሕረም ተንቀሳቅሳ መሄድ የለባትም ነው። ሌላው የሕሩሙ ዚያረቱ ልመርአቲ ሊልመቃቢር፣ ቀብር ዚያራ መሄድ በሸሪዓ አይፈቀድላትም። አስክሬን መሸኘትም እንደዚሁ አይፈቀድላትም። ሴቶቹ እጅግ አዛኝና ሩህሩህ ከመሆናቸው የተነሳ ቤተሰብ በሚሞትበት ጊዜ ጀናዛ ሲወጣ ሁላችሁም እንደምታውቁት እንደምታዩት ሴቶቹ የበለጠ ይረበሻሉ፣ ይጮሃሉ፣ ያዝናሉ። ጀናዛ ለመሸኘት ሂዳ እስከ ቀብር ድረስ መሸኘት የለባትም። ወይም ደግሞ እዛ ሂዳ ዚያረተል ቁቡር በሚል የተቀበረውን ባሏን፣ የተቀበረውን ልጇን፣ የተቀበረውን አባቷን እዛ በምታይበት ጊዜ ትዕግስት ስለምታጣ ስለማትሶብር ዚያረተል ቁቡር ተከልክላለች እና ትዕግስት ያጣሉ ነው። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አንዲት ሴት የሆነ ልጅ ሞተባት። ልጁ የተቀበረበት ቦታ ሂዳ ቀብሮ ላይ ቁጭ ብላ ስታለቅስ በዛ አካባቢ ነቢያችን አለፉ ዓለይሂ ሰላቱ ወሰላም እና ምን ሁነሽ ነው አንቺ ሴት ሲሏት ልጄ ሞቶብኝ አለቻቸው። እና አላህን ፍሪ እንጂ እንደዚህ እንዴት ይደረጋል ብለው ሲነግሯት إنك لم تصب بمصيبتي፣ በእኔ የደረሰው አልደረሰብህ አደል ብላ አልተቀበለቻቸውም። ተቆጣችና ዝም አለቻቸው። ልቅሶዋን ቀጠለች። በኋላ ነቢዩ መሆናቸውን ሌላ ሰው ሲነግሯት በጣም ደነገጠችና ያ ረሱላላህ አላወቅኳችሁም ነበር፣ ልጄ ሞቶብኝ በጣም አዝኜ ነው ስትላቸው፣ እሺ ስትላቸው ኢነመ ሰብሩ ዐንደ ሰድመት ልኡላ፣ ትዕግስት በሸሪዓ የሚፈለገው መጀመሪያ አደጋው ገጭ ሲያደርግ ነው ብለው መክረዋታል። ሴቶቹ አይሶብሩም፣ አይታገሱም። ስለዚህ ቀብር እንዳይሄዱ ተከልክለዋል። ነቢያችንም በሌላ ሐዲት ለዓነ ላሁ ዘዋራት ልቁቡር፣ ቀብርን መዘየር የሚያበዙትን ሴቶች አላህ ይርገማቸው ብለው ስለተራገሙ ይሄ እርግማን እንዳይመጣባትም ትዕግስትም ስለሌላት መጥፎ ነገር እንዳትናገር ቀልቧ ተሰብሮ ሌላ ነገር ውስጥ እንዳትገባ እሷን ከመጠበቅ አንጻር ሴት ልጅ ወደ መቃብር ሂዳ መዘየር የለባትም ነው። ይሄ ነው እንግዲህ እንትን የምንለው። በሐዲት ደግሞ ኡሙ ዐጢያ አሰሐቢየቱ አልጀሊለቱ ረዲየላሁ ዐንሃ ኑሂና ዐን ኢትባዕ ልጀናኢዚ፣ ጀናዛ ተከትለን እንዳንሄድ ተከልክለናል። ወለም ዩዕዘም ዐለይና፣ ጠንክር ተደርጎ ግን አደለም ብለው ተናግረዋል። የፈትና ያልፈራ በጣም የማታብድ የማትሰክር ሌላ አደጋ አትደርስም ተብሎ የምትታመን ሴት ከሆነች ኺላፈል አውላ ሊሆን ይችላል እንጂ ጀናዛው ሲወጣ ቆም ብላ ብሸኝ ሐራም ላይሆንባት ይችላል። ወለም ዩዕዘም ዐለይና ስላሉ ግን ያኛው ሐዲት ለዓነ ላሁ ዘዋራት ልቁቡር ስለተባለ ቀብርን መዘየርም የሚከለከሉበት ሁኔታ አለ። ይሄ ሴቶቹን ነው በግልጽ ቋንቋ የጠቀሰው። ዚያረተል ቁቡር የተከለከለ ነበር፣ በኋላ ተፈቅዶ ነው። ነቢያችንም በሐዲስ ተናግረውታል ዓለይሂ ሰላቱ ወሰላም። የቁሉ ፊል ሐዲስ ኩንቱ ነሀይቱኩም አን ዚያረት ልቁቡሪ ፈዙሩሃ ፈኢነሃ ቱዘኪሩኩም ልአኺራ ወቱዘሂዱኩም ፊ ዱንያ። ቀብር መዘየርን ከልክያችሁ ነበረ፣ አሁን ግን ፈቅጃለሁኝ። ሂዱና ቀብር ዘይሩ፣ አኼራን ታስታውሳችኋለች፣ ዱንያንም ደግሞ ታሳንስላችኋለች፣ ዛሂድ እንድትሆኑ ታረጋችኋለች ብለው ረሱል ተናግረዋል። ይሄ ለወንድም ለሴትም የሚጠቅም የሆነ ፍቃድ የሚመስል ቢሆንም እነዚህ ያሉት ሐዲሶች ግን ለዓነ ላሁ ዘዋራት ልቁቡር የሚሉት ሐዲሶች ግን ሰዎች በዚህ አይነት ሁኔታ ሴቶች በዚህ አይነት ሁኔታ እንዳይሳተፉ መሸኘትም ላይ እንደዚሁም ዚያረት ቁቡሩም ላይ እንዳይሳተፉ የሚያደርግ ነው። ሌላው በየትኛውም color ሴት ልጅ ጸጉሯን ለማበጃጀት ለማሳመር የትኛውንም color ብትጠቀም ችግር የለም። ላኪን ጥቁሩን ግን መንከር የለባትም። በየትኛውም color ጸጉርን ለማሳመር color የመቀየር ስራ ቢሰሩ ችግር የለውም፣ ማነው ችግር የለውም፣ ይፈቀዳል። ጥቁር ላይ ሲቀር፣ ጥቁር ላይ ግን ከራሃ ነው ብለዋል። በተለይም የሚያጫቸውን ወንዶች ለመሸወድ በሚል ጥቁር ቀለም ተቀብተው ከመጡ እሱ ኺያና ነው፣ ማታለል መሸወድ ስለሆነ ይሄ ጥቁር ይከለከላል ተብሏል። ከዛ ውጭ ግን ፀጉርን መንከባከብ ጥሩ ነው ለወንድም ሆነ ለሴት። መን ካነ ለሁ ሸዕሩን ፈሊዩክሪምሁ፣ ፀጉር ያለው ሰው ፀጉሩን ይንከባከበው ተብሏል። የሴት ሲሆን ደግሞ ሚን ባቢን አውላ የበለጠ አስፈላጊ ይሆናል ማለት ነው። በየትኛውም color መንከር ፀጉርን መንከር ችግር የለውም በጥቁር ሲቀር፣ ጥቁርን ግን አግባብ አይደለም ነው። يجب أن تعطى المرأة نصيبها الذي كتبه الله لها من الإرث። ለሴት ልጅ አላህ የጻፈላት የሆነውን የውርስ መብቷን መስጠት በሸሪዓ ዋጅብ ነው። አንዳንዶቹ ወንዶች አባታቸው በሚሞትባቸው ጊዜ ታላቅ ነኝ በሚል ንብረቱ ሙሉ በሙሉ ይቀበሉትና ያንን ንብረት ከተቀበሉ በኋላ የየቲሞችን ሐቅ ይወስዳሉ። በተለይም የሴቶችን ጎንተልተል እያደረጉ አትወርስም ብለው እስከ መከልከልም የሚደርሱ አሉ። ይሄ በሸሪዓ ሐራም ነው። የጅቡ አን ቱዕጣ ኢርተሃ፣ አላህ የሰጣትን የውርስ መብት ገንዘቧ ሙሉ በሙሉ መስጠት ወንዶቹ ይወጅብባቸዋል። እሷን መቀበል ይኖርባታል። ወየሕሩሙ መንዐሃ ለሁ፣ ውርሷን መከልከል በሸሪዓ ሐራም ይሆንባታል ነው። ወቀድ ሩዊየ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል መን ቀጠዐ ሚራሰ ዋሪሲሂ፣ የወራሽን ውርስ የቆረጠ ሰው ቀጠዐ አላሁ ሚራሰሁ ሚነል ጀነቲ የውመል ቂያማ፣ የቂያማ ቀን ከጀነት የሚወርሰው የነበረውን ይቆርጥበታል ብለው እብኑ ማጅህ በዘገቡት ሐዲስ ተናግረዋል። ስለዚህ መደረግ ያለበት ትንሽ የሚሆን ትልቅ ሴትም ብትሆን ወንድ በውርስ መልኩ ሸሪዓው የሰጠውን ብድግ አድርጎ ማስረከብ ነው እንጂ መቀማት በሸሪዓ ሐራም ነው። አባት ነኝ ወይም ታላቅ ወንድም ነኝ ወይም ሞግዚት ነኝ በሚል የወራሽን ውርስ ቆርጦ ያስቀረሰው መን ቀጠዐ ሚራሰ ዋሪሲሂ ቀጠዐ አላሁ ሚራሰሁ ሚነል ጀነቲ የውመል ቂያማ፣ የቂያማ ቀን ውርሱን ይቆርጥበታል ብለዋል ነው። ከዚህ ጋር ተያይዞ የሴቶች ሐቅ ከምንለው ነገር ደግሞ የጅቡ ዐለ ዘውጂ ነፈቀቱ ዐላ ዘውጀቲሂ፣ ባል የሆነ ሰው ለሚስቱ ቀለቧን ገንዘብ ቢኖራትም ቀለቧን መሸፈን ይወጅብባታል። ወሄ ኩሉ ማ ላ ጊና ሊዘውጀቲሂ አንሁ፣ ሚስቱ የግድ የሚያስፈልጋትን ነገር የማሟላት ግዴታ አለበት። የሚበላ ለሚስቱ ማቅረብ፣ የሚጠጣ ለሚስቱ ማቅረብ፣ የሚለበስ ለሚስቱ ማቅረብና ወመስከንን መኖሪያ ቤትን ማመቻቸት የግድ ይሆንበታል ብለዋል። ከዚህ ጋር ተያይዞ የሕክምና ወጪን ለሚስቱ የመሸፈን ግዴታ አለበት ወይ የለበትም የሚል የዑለማዎች ኺላፍ አለ። ሼኽ ዙሐይሊ ረሒመሁላህ እሳቸው ብቻ የሕክምና ወጪም የመሸፈን ግዴታ አለበት ብለዋል። አንዳንድ ዑለማዎችም ይህን ያሉ አሉ። ግን በርካታ ዑለማዎች የሐኪም መክፈል አይወጅብበትም ያሉ አሉ። እኛ እንኳን የምንደግፈው የሕክምና ወጪም ቢሆን የመክፈል ግዴታ አለበት በባል ላይ ነው።
ነቢያችን ምን አሉ? አላህ ምን አለ ጀለ ጀላሉህ? لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። የሀብት ባለቤት ከአቅሙ የአቅሙን ያህል ወጪ ያድርግ ይስጥ። ومن قدر عليه رزقه ሲሳዩ ጠበብ የተደረገበት ሰው፣ ገንዘብ የሌለው ሰው ግን فلينفق مما آتاه الله አላህ ከሰጠው የአቅሙን ያህል ይስጥ ነው። የ10,000 ብር ገቢ ያለው ሰው የ10,000 ብር ገቢን የሚመጥን የሚስት ወጪ መሸፈን አለበት። 100,000 ብር ገቢ የሆነው ሰው ያንኑ የሚመጥን ወጪ ማውጣት አለበት። 1,000 ገቢ የሆነ ደግሞ ያንኑ የሚመጥን የግድ ከአቅምህ በላይም አይጠየቅም። لا يكلف الله نفسا إلا ما آتاها፣ ነፍስን አላህ የሰጣትን የአቅሟን ያህል እንጂ ሌላ አያስገድድም ባለው መሰረት ይህንን ማድረግ ይኖርበታል ነው። ለሚስት ይህን ያህል እንክብካቤ ሊያደርግ ይገባል። فإن لم تكن ذات زوج ባል የሌላት ከሆነች ደግሞ وجب على أبيها أو أخيها ወይ ወንድሟ ላይ ወይም አባቷ ላይ أو ابنها ወይም ወንድ ልጇ ላይ وجب عليه النفقة እሷን የመቀለብ ይሄ ያለውን ሁኔታ የማስተካከል ዋጅብ ይሆንበታል። فإن لم يكن لها قريب ምንም ዘመድ የሌላት ከሆነች ደግሞ استحب النفقة عليها من سائر الناس ከሌሎቹ የሰው የማህበረሰብ ክፍል ይችን ሴት የመንከባከብና የመቀለብ ሙስተሐብ ይሆንለታል። ነቢያችን በሐዲት እንዳበረታቱት الساعي على الأرملة والمسكين كالمجاهد في سبيل الله፣ ትዳር የሌላቸውና ሚስኪን የሆኑትን ሰዎች የሚንከባከብና የሚያግዝ ሰው በአላህ መንገድ ጂሃድ ወጥቶ እንደታገለ ነው የሚቆጠርለት ብለዋል። فإن لم يكن لها أو كالذي يقوم الليل ويصوم النهار ሌሊቱን ቁሞ ቀኑን እንደሚጾም ያህል ነው ብለው متفق عليه ሰሒሕ በሆነ ሐዲት ረሱል ስላስረዱ عليه الصلاة والسلام አባትና ወንድም ለሌላት ወይም እሷን ሊወርስ የሚችል ዘመድ የሌላት ከሆነች የሙስሊሙ ማህበረሰብ እሷን የመንከባከብ ኃላፊነት አለበት። አጅሩም በጣም ከባድ ነው። አላህ ስብሓነሁ ወተዓላ ይወፍቀን ነው። ባልና ሚስት አብረው በሚኖሩበት ጊዜ ሌላው ጉዳይ ደግሞ ባልና ሚስት አብረው በሚኖሩበት ጊዜ አብረው ልጃቸውን የማሳደግ ኃላፊነት አለባቸው። ግን ሳይግባቡ ቀርተውና ተጣልተው በሚለያዩበት ግን ልጁን መያዝ ያለበት ማን ነው ሲባል المرأة ሴት ልጅ أحق بحضانة ولدها الصغير ሕፃን የሆነውን ልጇን የማሳደግና ሞግዚት የመሆን መብት ያላት ከአባት የበለጠ ሕፃኑ ልጅ ነው። ما لم تتزوج እስካላገባች ድረስ። ሌላ ባል ካገባች ግን ወደ አባትየው ይመለሳል። وعلى والده በሕፃኑ ልጅ አባት ግን النفقة ቀለብ መቻል ይኖርበታል። አላህም እንዳለው وعلى المولود له رزقهن وكسوتهن بالمعروف የተወለደለት አባት የልጆችን ቀለብና ልብሳቸውን ማሟላት ግዴታ ይሆንበታል። የሚሰጠውም ለእናቱ ነው። ما دام في حجرها በእሷ ጉያ ውስጥ እያደገ እስከሆነ ድረስ ለእናት ተሰጥቶ እናት እንድታበላው እንድታሳድገው የማድረግ ግዴታ በባል ላይ ይኖርበታል ነው። ላኪን ባል ከማነው ሚስት ካገባችና በእንጀራ አባት እንዲያድግ ካልተፈለገ ይህንን ልጅ ለአባትየው የመመለስ ግዴታ ይኖርበታል። لا يستحب بدء المرأة بالسلام ሴትና ወንድ መንገድ ላይ ሲገናኙ የመወሳወስና የመፈላለግ ነገሮች መጥቶ ወዳልተፈለገ የዝሙት አጀንዳ ውስጥ እንዳይገባ ሲባል ሴትን ቀድሞ ሰላም ማለት የሚበረታታ ነገር አይደለም። በተለይም እንደዚህ የምታጓጓ ወጣት የሆነች ልጅ ከሆነች ወይም ደግሞ ፈተና ያስፈራል ቦታውና ሁኔታው የሚባልበት ከሆነ ዝም ብሎ እለፍ ማለቱ ጥሩ ነው። እሷ ግን አሰላሙ አለይኩም ካለች ወአለይኩም ሰላም ብሎ መመለሱ ዋጅብ ይሆናልና ነው። በሴት ልጅ ላይ በሌሎችም ለነገሩ ልክ እንደዚሁ ነው። የብብትን እንደዚሁም የጉያን ጸጉር ማስወገድ፣ ጥፍር መቁረጥ በየሳምንቱ አንድ ጊዜ في كل جمعة በየሳምንቱ በጁሙዓ በጁሙዓ ይህም ማድረግ ሙስተሐብ ነው። እስከ 40 ቀን ድረስ ማዘግየት ግን ሸሪዓው የሚወደው ነገር አይደለም። ጥፍር መርዘምም የለበትም። አንዳንዶቹ ሴቶች በጣም በሚገርም መልኩ ጥፍራቸውን በጣም አርዝመው ልክ እንደ ካፊሮቹ እንደ ካፊር ሴቶች የመመሳሰል ሁኔታ አለ። አንደኛ ቆሻሻ ያጠራቅማል። ቆሻሻ ባያጠራቅምም በካፊር መመሳሰል ስላለበት ሲያዩትም ወጣ ያለ የአስተሳሰብ ባለቤቶች ልዩ መገለጫ ስለሆነ ጥፍር ማርዘምን መጠንቀቅ አለብን። እስከ 40 ቀን ማክሲመም መዘግየት የለበትም። በየሳምንቱ ግን ይሄ ነገር ቢደረግ የበለጠ ነው። ፕሮግራማችንን እንግዲህ እዚህ እናቆማለን። በሌላ ፕሮግራም እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።